ስማ፣ ዛሬ ግን እቺ ልጅ የመጨረሻ ትሆናለች። ያው
የእስከ ዛሬው ሽንፈትህ ካላስተማረ ምን ችግር አለው? እንወራረድ።
ስማ፣ የእስከ ዛሬው ሽንፈቴን በዚች ልጅ ባላንጣጣው እኔን ሰው አትበለኝ።
ቆንጆ ትመስላለች።
ትመስላለች ትመስላለች ብቻ። ሞናሊዛ ለመባል እኮ ስሟን ማስቀየር ብቻ እኮ ነው የሚበቃት።
ይሁንልህ እንግዲህ። ለመሆኑ አድራሻዋ የት ነው?
ይደግ ህንፃ 206። ይኸውልህ ስማ፣ ቡቲክ ውስጥ ነው የምትሰራው። እንደምትሸጣቸው እቃዎች ራሱ ልጅቷ ራሱ የተወለወለች ቆንጆ ነገር ነች።
አንተ ደግሞ ቆንጆና ቁንጮ አትለይም። የእስከ ዛሬውን ሴቶች አየንልሃል እንዴ? እንዳለ እኮ ያመጣሃቸው ጠቅላላ በልማት ምክንያት ይፍረስ የተባለ ፊት ነው የያዙት።
በል በል በል፣ እንዲህማ አትለኝም።
አዋታ ካብዳ ለጨዋታ ያክል ነው ያልኩት።
200።
እንደማሸንፍ እርግጠኛ ነህ ማለት ነው።
200,000 አንሶ ነው።
በትክክል።
400,000 አድርጌዋለሁ። ሰምተሃል አንተ?
በዚህ እንስማማለን። Hello አባ።
ምን ነው ቆየህብኝ ልጄ? ሽማግሌዎች እኮ መምጫቸው ደርሷል።
አባ ትንሽ አስቸኳይ ስራ ገጥሞኝ ነው መጣሁ።
ያለ አንተ እንደማይሆን እያወቅህ።
እሺ አባ፣ 10 ደቂቃ ብቻ ስጠኝ፣ አሁን እመጣለሁ።
በል እሺ ቶሎ ና።
Father ምንድን ነው የሚሉት?
ምን እባክህ sister ን የሚያገባት ሰውዬ ዛሬ ነው ሽማግሌ የሚልከው።
እህትህ ልታገባ? አንተ የስንቱ ሴት ህይወት ላይ ትጫወታለህ። እዛ እህትህ ልትድር።
አባዬ ዱባና ቅል ለየቅል ሲባል አልሰማሽም?
ነገራችን ላይ ባለፈው የባለፈው አለች መንገድ ላይ ወፈፍ አድርጓት ብቻዋን እየለፈለፈች እያወራች መንገደኛውን ሁሉ አላሳልፍ ብላ በድንጋይ ቆማ ስትበጠብጥ አላየኋት መሰለህ?
የቷ?
ባለፈው የተወራረድንባት እዛ ጀሞ ህንፃ ላይ ነበረችው።
እሷስ ማበድ ሲያንሳት ነው።
እንዴት?
እኔ እስከ ዛሬ ከተወራረድኩባቸው ሴቶች እንደሷ ቁም ስቅሌን ያሳየኝ አላየሁም። በቃ እኮ አለቀ አበቃ ተበላውኝ ብዬ ተስፋ ከቆረጥኩ በኋላ እኮ ነው እሺ ብላ ከጉድ ያወጣች።
ሁኔታዋን ብታየው እኮ በጣም ታሳዝናለች። በጣም።
እንግዲህ ምሕረቱን ያወርድላት እንጂ ሌላ ምን ይባላል?
እናታችሁ ብትኖርና ወግ ማድረጓን ብታይ ኑሮ ደስ ይለኝ ነበር።
ምን ይደረጋል አባ፣ ያላህ ውሳኔ ነው።
እናትህ እህትህን ስትወልድ ብዙ ደም ፈሷት ስለነበረ ሐኪሞች ከፍተኛ ርብርብ ቢያደርጉም ሕይወቷን ማትረፍ አልቻሉም። እና ነፍስ ውጪ ነፍስ ግቢ በሆነበት ሰዓት ግን እጄን ይዛ ወስያ ነገረችኝ።
ወስያ? የምን ወስያ አባ?
ሕይወቴን አጥቼ ሕይወት የሰጠኋትን ልጄን ለጥሩ ሰው ካልሆነ እንዳትድራት አለችኝ።
እማዬ ለትዳር ትልቅ ቦታ ነበራት ማለት ነው።
እንዴታ! የሌት ተቀን ጸሎቷ ልጆቿ ጥሩ ትዳር እንዲይዙላት የማንም መጫወቻ እንዳይሆኑ ነበር።
መጫወቻ ማለት?
አልገባኝም አባ።
አንተ ጨዋ ስለሆንክ አይገባህም እንጂ ስንት ሞላጫ ወንድ አለ መሰለህ። የሆዱን በሆዱ ይዞ ያልሆነውን ሆንኩ እያለ በውሸት አማሏት ሲያበቃ ሀብት ካላት ሀብቷን፣ መልክ ካላት መልኳን አሟጦ ሲያበቃ አሽቀንጥሮ ይጥላታል። ጉድ ሳይሰማ እንዲሉ አሁን አሁንማ በቆንጆ ሴት ሁሉ ውርርድ ተጀምሯል አሉ።
እንዴ ይሄንን ደግሞ ማን ነገረ?
ይቺ ሬዲዮ እያለች ምንም ማንሰማው ነገር አለ?
አባ ለሰርጉ የሚሆኑትን ዕቃ ብንገዛዛ አይሻልም?
ምን ነው የደነገጥክ ትመስላለህ?
የነገርከኝ ነገር በጣም ስላሳዘነኝ በእህቴ ላይ እንዳይደርስ ሰግቼ ነው እንጂ።
አንተ እኮ ጨዋ ያሳደገህ ጨዋ እኮ ነህ። በሴቶች ላይ ግፍ አልሰራህ። እንዴት ብሎ ነው በእህትህ ላይ ግፍ የሚሰራው?
እንዴት?
አላህ ነፍሷን ይማረውና እናትህ ምን ትል ነበር መሰለህ? ሁሉም የሰራውን ይበላዋል ትል ነበር። ስለ እህትህ ጉዳይ ስጋት አይግባ። አሁን ለሰርግ የምንጠራቸውን ሰዎች እንለይ።
እሺ አይደል እንዴ?
3 ቀን ሙሉ ስራ የለም ነው የምትለኝ?
ነገርኩሽ እኮ ፀሐይ የበላኝ ቡን። አሁን ሳምንካ
ምኑ?
ማንኛውንም ሴት ከጫማዬ sole በታች ማድረግ እንደምችል።
ጉረኛ ጉረኛ ነህ አንተ ደግሞ።
ይልቅ አንድ ምክር ልምከርህ። ሴቶች ጉረኛና ወንዳ ወንድ ወንድ ይወዳሉ። አንተ ደግሞ በዚህ አቋም አይደለም ሴት ልታማል በጧት የተነቀለ አምቾ ነው የምትመስለው።
ምን ለማለት ፈልገህ ነው? አንተ ስነ ስርዓትን ያዝ እሺ። እኔ የሚናገረው አሰማም እንዴ? እንዴት ያለው ነው?
ከማይረባ ጉልበት ልብ አድርጉልኝ ይሻላል ትል ነበር እናቴ። ግባ ግባ። ልጅቷ ደወለች።
የቷ?
እያስበላች።
ምን አገባኝ ታዲያ እኔ አናግራታ።
እኔ ቁማሩን ከበላው በኋላ እሷ ምን ታደርግልኛለች?
ባይሆን ቁርጧን ብትነግራትና ከዚህ በኋላ ምንም ነገር እንደሌላችሁ ብታስረዳት የሚሻል ይመስለኛል።
ሄሎ።
ሄሎ ኑሬ፣ ለእናትና ለአባቴ ሽማግሌ የምትልክበትን ቀን ነገርኳቸው።
ታዲያ ምን አሉሽ?
በጣም ደስ አላቸው። በተለይ አባቴ ልነግርህ አልችልም፣ ለሽምግልናው ቀን ራሱ በሬ ነው የማርደው ብሎኛል።
እንዴ እናንተ ቤት ሰርግ ብርቅ ነው እንዴ?
ምን ማለት ነው? የመጀመሪያ ልጅ እኮ ነኝ።
አቦ ያርግልሽ። ይልቅ ለአባትሽ በሬውን ለሰደቃ አስቀምጠው ብለዋል በይልኝ።
እየቀለድክ ነው አይደል?
ስሚ፣ ይልቅ አንድ መርዶ ልንገርሽ።
የምን መርዶ?
የእስከ ዛሬው ወሬያችን በሙሉ ውሸት ነው። አፍቃሪ መስዬሽ የቀረብኩት ያ ከአንቺ ጋር ስወጣ ስገባ የነበረው በሙሉ ተረት ተረት ነው። ቁማር አስይዤብሽ እንጂ የምር አፍቅሬሽ እንዳይመስልሽ።
ተወራርጄብሽ?
አዎ።
በፍጹም አታደርገውም።
እድለኛ ስላደረግሽኝ ግን በጣም አመሰግናለሁ።
አንተ ግን ምን አይነት ጨካኝ ነህ? ቢያንስ እንኳን አስተዛዝነህ አግባብተህ አረጋግተህ አትነግራትም?
ወንድሜ ገንዘብ አይደለም በሴት በእናት ያስጨክናል። በነገራችን ላይ በእህቴ ሰርግ ላይ ሁለታችሁንም ጠርቻችኋለሁ።
እ? እና ማስተዛዘኛውስ?
ማስተዛዘኛውን የሰርጉ ላይ ስትመጣ ጨምሬ እሰጥሃለሁ።
እንዴ?